ብዙዎች በአዲስ ዓመት ዋዜማና በአዲስ ዓመት ማግስት የዓመቱን እቅድ በማውጣት ለራሳቸው ቃል ይገባሉ። ወደ ተግባር ሊቀየር የተገባው የራስ ቃል ታዲያ አዲሱን ዓመት በተስፋ ስንቅ እንዲጀመር የሚያደርገውም ይኸው እቅድ ነው።
ራሱ አዲስ ዓመት ስንል ተስፋ ማድረግ፣ even የተሻለ ውጤት እንደምናመጣ የምናስብበት ሁኔታ አለ። ያ ነገር ብዙ ጊዜ በማህበረሰባችን በሁላችንም የተለመደ ነው። ግን ለውጥን ስናስብ ከዛ የበለጠ ነገር ይፈልጋል። በተለይ ተነሳሽነት፣ በጣም የባለቤቱ ተነሳሽነት። አዲስ ዓመት ጋር ስትመጪ እንደ ሁሉም ሰው የሚያስበው ነገር ነው። ያለፈ ዓመትሽን ታስቢያለሽ። ምንድነው ወደ ኋላ መለስ ብለሽ ያሳለፍሽውን ዓመት ስታስቢ ምንድነው የጎደለ ነገር፣ ምንድነው life ኤ ላይ መስተካከል ያለበት ነገር የሚል ህሳቤ ይመጣል። ከዛ በኋላ በዚህ ዓመት እንዲህ አቅዳለሁ ተብሎ ይታቀዳል።
በአዲስ ዓመት እቅድ ግብ በማስቀመጥ ለግቡ መሳካት የሚደረገው ሩጫ እንዲጀምር ሲጠበቅ ገና በአዲሱ ዓመት በገባ ማግስት እቅድና ተግባር ለየቅል መሆን ሲጀምር ይታያል። መሰል ችግሮች እንዳያጋጥሙ ለራስ እቅድ በመታመን፣ ለቃል በመገዛት ራስን ዝግጁ ማድረግን ይጠይቃል።
ባለቤቱ በደንብ አውቆ ችግሩን፣ መለወጥ የሚፈልግበትን ነገር አውቆ መነሳሳቱ ከሌለ አቅም አይኖርም። ብዙ ጊዜ አዲስ ዓመት ላይ ያለው ነገር ሞራል ስሜት ነው የሚሆነው። ለዛ ነው ብዙ የማይራመደው። አንዳንዴ መስከረም ላይ ጥቅምትም ተብሎ ይታሰባል። ከዛ በኋላ ዘለቅ ያለ ጊዜ መሄድ አይችልም። በራስ ተነሳሽነት motivation ይፈልጋል በጣም። Motivation ሲኖር ደግሞ ችግሩን አውቀነው ነው፣ ክፍተታችን ምንድን ነው የሚለውን ነገር ተረድተን ስለሆነ አቅም ይሆነናል። እሱ ጥሩ ውጤት ለማምጣት ዘለቅ ያለ ነገር ለመሄድ ይጠቅማል። ግን ያ ብቻ ይጠቅማል፣ ያ ብቻውን ውጤት ያመጣል ማለት አይደለም። ለምን ብዙ ጊዜ ስለ ለውጥ ስናስብ ውጤቱን ነው የምናስበው። ውጤቱ ደግሞ ደስ ይላል።
ራስን ለመለወጥ መነሳሳትን የሚፈጥርብን አዲስ ዓመት ስኬትን ለመጎናጸፍና የምንፈልገው ቦታ ለመድረስ ግን እቅድን ከማቀድ በዘለለ የተነሳንበትን ስሜት መመርመር፣ መመልከት እንችላለን ብሎ መነሳት ከውስጣችን የመነጨ መሆን አለበት።
መነሳሳት ስሜታችን ምን ያህል ነው? ደረጃ አለው። እሱ በራሱ ያለኝን የሆነ ልቀይር ያሰብኩትን ደካማ ነገር ወይ የጠላሁት ነገር ምን ያህል ጠልቼዋለሁ፣ ምን ያህል ያን ነገር ለመለወጥ ፈልጌያለሁ፣ እሱ ዲግሪው የበለጠ ውጤታማ እንድንሆን ያደርገናል። ስለዚህ ብዙ focus ማድረግ ያለብን የምፈልገው ውጤት ያ ከሆነ focus ኤን እሱ ላይ አድርጌ ያንን ነገር ለማድረግ በየመንገዱ የሚያጋጥመኝን challenge ኦች በመቋቋም ያሰብኩትን ለውጥ ላይ መድረስ እችላለሁ ማለት ነው።
እቅድን ወደ ተግባር ለመለወጥ መጣርና ለቃላችን መታመን ከኛ ይጠበቃል ያሉት ባለሙያዋ፣ ብዙዎቻችን ሕይወታችንን ለመለወጥ ስንነሳ በእቅዳችን የሚገጥሙንን መሰናክሎች በመጋፈጥ ማለፍ ያስፈልጋል ይላሉ።
ሁልጊዜ ነገር ቀላል ነው ብለን ስናስብ ነው። መንገዱ ስንገባ ግን ቀላል አለመሆኑን ስናየው ተስፋ ሊያስቆርጠን ይችላል። መጀመሪያም ግን ለውጥ ቀላል አይደለም። ለምን ለተወሰነ ጊዜ አብረውን የኖሩትን ነገሮች ነው ልንቀይር እያሰብን ያለ ነው። አንዳንዱ ረጅም ጊዜ በህይወት ዘመናችን አብሮን የኖረ ነገር ሊሆን ይችላል ልንቀይር እያሰብን ያለ ነው ነገር እና አመታት የፈጀን ነገር በአንዴ መቀየር ይከብዳል። ስለዚህ ለመለወጥም ሂደት ነው እና ያንን ነገር ለመለወጥ ስናስብ ውስጣችን ሊቀመጥ ይገባል። ቀላል አይደለም፣ ግን እችለዋለሁ። ለምን ውጤቱ ላይ ትኩረት፣ በቃ ያ ውጤት ያስፈልገኛል ብለን ካሰብን ውጤቱን ስናስብ አቅም እየሆነን ይሄዳል። እዚህ ላይ በደንብ focus ማድረግ የምፈልገው ምንድነው፣ ለውጥ መነሳሳቱ ግን ከኛ የመጣ መሆን አለበት። በቃ ከውስጣችን የመጣ መሆን አለበት። እሱ ትልቅ አቅም ነው የሚሆነው።